የሐዋርያት ሥራ ምዕራፍ 11 ቁጥር 28። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ረሃብ ሊሆን እንዳለ በመንፈስ አመለከተ። ይህም በቀላውዴዎስ ቄሳር ዘመን ሆነ። ጥቅምት 23 ቀን ምሽት 5 ሰዓት ከ29 ደቂቃ የእግዚአብሔር ሰው አማኑኤል ዳባ በሚያገለግልበት የቤተ ክርስቲያኑ የቴሌግራም ቻናል ላይ በ King Jesus Christ for All Creation ከእግዚአብሔር የሰማውን ድምፅ መልእክቱን ከብዙ መጨነቅ መረበሽ በኋላ እንዲህ የሚል መልእክት ለ group አስተላለፈ።
ሰላም ሰላም፣ እንዴት አመሻችሁ? በጌታ የተወደዳችሁ የ King Jesus Christ for All Creation families፣ በዚህ group ውስጥ ያላችሁ እህትና ወንድሞቼ እንዴት ናችሁ? እኔ እግዚአብሔር ሰው አማኑኤል ዳባ ነኝ። ጥቂት ሰዓታት ሊባል በሚችል ሁኔታ ውስጥ የጌታ መንፈስ አንድ ነገር አሳሰበኝ፣ አሳየኝና ከዛ አብረን እንድንጸልይ፣ በጌታ ፊትም አብረን እንድንጾም፣ የእግዚአብሔር እጅም ወደ ምድራችን እንዲዘረጋ እንድንጸልይ ላሳስባችሁ ነው የመጣሁት። ያው እንደምታውቁኝ እኔ በጌታ የተወደድኩ ወንድማችሁ የእግዚአብሔር ሰው አማኑኤል ዳባ ነኝ። ዛሬ ጥቅምት 23 ከምሽቱ 5 ሰዓት ከ29 ይላል የኔ ሰዓት። በዚህ ሰዓት ላይ የእግዚአብሔርን መልእክት፣ እግዚአብሔር ያየሁትን አስቸኳይ ጥሪ ይዤላችሁ ቀርባለሁ። ይሄንን መልእክት ሰምታችሁ እባካችሁ እንድትጸልዩ፣ ከዛ ደግሞ በቻላችሁት አቅም በተለያዩ group ኦች ውስጥ፣ በተለያዩ ወንድሞችና እህቶች የጸሎት team ኦች ውስጥ እንድትልኩት፣ ይሄንን መልእክት share እንድታደርጉ በጌታ ፍቅር አሳስባችኋለሁ። ለምን ቢባል ከባድ መልእክት ነው፣ መጸለይ አለብንና ያየሁት እንደዚህ ነው። በምድራችን ላይ ሊመጣ ያለ ጥፋት አለ። በምድራችን በኢትዮጵያ ላይ በተለይ ደግሞ sharply ልነግራችሁ ፈልገው ከጥቅምት ማለት ከጥቅምት ይሄ 23 ከዚህ ምሽት እስከሚቀጥሉ 30 ውስጥ ህዳር እስከ መጀመሪያው ሳምንት ከባድ አዋጅ አለ።
የእግዚአብሔር ሰው ነቢይ አማኑኤል መልእክቱን ካስተላለፈ ከ24 ሰዓት በኋላ በነጋታው ጥቅምት 24 እኩለ ሌሊት ላይ ከጠቅላይ ሚኒስትሩ ቢሮ ያልተጠበቀ አስደንጋጭ መግለጫ ለኢትዮጵያ ሕዝብ ተላለፈ።
ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ፣ ቆስሎ፣ ደምቶ፣ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል።
የሚበልጥ በዚህ አለ ተብሎ እንደተጻፈ ያ ከሰለሞን የሚበልጠው የናዝሬቱ ኢየሱስ የሁሉ ገዢ አዶናይ ኤልሻዳይ የሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥበብ በምድራችን ላይ እንድትመጣ ጸልዩ። ጣልቃ ገብነቱ እንዲመጣ ባካችሁ ጸልዩ። በተለይ በእነዚህ በፊት ለፊታችን ባሉት 7 ቀናት እባካችሁ ኢትዮጵያ ውስጥ የእግዚአብሔር ልጅ ኢየሱስ ጣልቃ እንዲገባ፣ ጣልቃ ገብነቱ በምድራችን ላይ እንዲሆን እባካችሁ ጸልዩ።
የእግዚአብሔር ሰው እንደተናገረው በእነዚህ 7 ቀናት ውስጥ የሚፈጠር ነገር አለ፣ አጥብቀን እንድንጸልይ እንዳለው በጥቅምት 23 ከተናገረ ከ7 ቀን በኋላ ጥቅምት 30 ላይ በኢትዮጵያ ውስጥ ተሰምቶና ታይቶ የማይታወቅ ነገር ተከሰተ።
ጥቅምት 4 ቀን የጁንታው ቡድን በሰሜን እዝ ላይ አስከፊ ጥቃት ካደረሰ ከጥቂት ቀናት በኋላ ጁንታው ታህሳስ ወር ከፈጸመው የሽብር ወንጀል በመቅደም በርካታ ንጹሐን ዜጎች የተገደሉበት ወንጀል ሆኖ መመዝገቡን የዓለም አቀፍ የፖሊስ ትብብር ተቋም ኢንተርፖል አስታውቋል።
ይህ መልእክት በጥቅምት 23 በ King Jesus Christ for All Creation የቴሌግራም ቻናል የተለቀቀ ትንቢታዊ መልእክት ሲሆን፣ በዚህ የቴሌግራም ቻናል ላይ ወቅታዊና ሀገራዊ መልእክት የእግዚአብሔር ሰው ነቢይ አማኑኤል ከጌታ ሲቀበል የሚያስተላልፍበት የቴሌግራም ቻናል ነው። ይህን የቴሌግራም ቻናል ይቀላቀሉ። የእግዚአብሔር ሰው አማኑኤል ዳባ አሁን ከጌታ በተቀበለው ራእይ በአዲስ አበባና በደብረ ዘይት ከተማ በማገልገል ላይ ይገኛል። በዙም መገልገል ለምትፈልጉ ቅዱሳን በፌስቡክ ላይ Prophet አማኑኤል ዳባ ብላችሁ በመፈለግ follow በማድረግ የሚለቀቁትን የዙም ማስታወቂያዎች መከታተል ትችላላችሁ። ለበለጠ መረጃ በዋትሳፕ ከስር በሚመለከቱት ቁጥር በመደወል contact ሊያደርጉን ይችላሉ። እግዚአብሔር ዘመኖትን ይባርክ።
ይህም እውነተኛ የእግዚአብሔር ነቢይ አማኑኤል ዳባ ከ2010 ጀምሮ በኢትዮጵያ ላይ የሚሆኑትን እውነተኛ የእግዚአብሔር ድምጾች በተደጋጋሚ በመስማት፣ ነገር ከመሆኑ በፊት ትንቢቶችን በመናገር፣ እንዲሁም የተናገረው አንዱም ሳይቀር ሲፈጸም አይተናል። እነዚህንም ትንቢቶች በ Prophet አማኑኤል ዳባ official YouTube channel ላይ ተለቀው ይገኛሉ። የዛሬ ዓመት ጦርነቱ ከመጀመሩ በፊት ጌታ አሳይቶት ለኢትዮጵያውያን የትንቢት ድምፅ እንዳመጣ እንደተናገረውም ሆኗል። አንዱም ሳይቀር ተፈጽሟል። እግዚአብሔርም ስለ ጦርነቱ ማብቂያ የተናገረውን በሚቀጥሉት ቀናት ይዘንላችሁ በዚሁ ቻናል እንመጣለን። በዚህ ቻናል የሚለቀቁትን የእግዚአብሔር ድምጾች እንዲሁም ሕይወት ለዋጭ ትምህርቶች እንዲደርሶት subscribe እንዲሁም share ያድርጉ። ሻሎም።